ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር በፕሮግራም መሪውም በአስመላኪውም በጸሎቱም ባርኮናል። ስሙ የተባረከ ይሁን። የምንሰበሰበው እግዚአብሔር አምላካችንን ለማምለክ ነው። በተለይም እንደዚህ አይነት እሁድ በምንሰበሰብበት ጊዜ ከእውነተኛ ልብ እግዚአብሔር አምላካችንን ለማምለክ ነው። እግዚአብሔር የሚያመልኩትን በእውነትና በመንፈስ የሚያመልኩትን ምን ይሆናል? ይወዳል፣ ይፈልጋል። ይሄ የእግዚአብሔር ባህሪ ነው። ስለዚህ ለእግዚአብሔር የመገዛታችን መገለጫ በነፍሳችን፣ በስጋችን፣ በመንፈሳችን ሁለንተናችንን ሰጥተን እግዚአብሔርን በማምለክ እንገልጻለንና ይሄንን ደግሞ እንድናደርግ ከኛ በኩል እውነት፣ ትክክለኛነት፣ እርግጠኝነት፣ ከልብ መሆን ያስፈልጋል። ሌላው ደግሞ አምልኮን እግዚአብሔር በሚፈልገው መልክ እንድናቀርብ የእግዚአብሔር መንፈስ ደግሞ ይረዳናል። ስለዚህ እግዚአብሔር የተመሰገነ ይሁን። በእውነትና በመንፈስ በመሰጠት እግዚአብሔር የምናመልክበትን ጊዜ ስለሰጠን። እንግዲህ ሁላችሁም እንደምታውቁት እስከ ዛሬ ድረስ ያው ከመጽሐፍቶች የመረጥናቸው መጽሐፍቶች በተከታታይ እያስተማርኳችሁ በዚህ ፕሮግራም ላይ ቆይተናል። የዮሐንስን ወንጌል እየተማርን ነው። ከዛ እግዚአብሔር በብዙ ነገር እያስተማረን ቆይቷል። ምዕራፍ 1ን፣ ምዕራፍ 2ንና ምዕራፍ 3 የመጨረሻውን ክፍል ዛሬ የማስተምርበት ቀን ነው። እናንተም ይህንን ጠብቃችሁ ነው የመጣችሁት። እንዳነበባችሁ እንደተዘጋጃችሁ እርግጠኛ ነኝ። ሆኖም ግን ዛሬ አንድ ነገር ከዚህ ውጪ ወጥቼ ለማስተማር ፈለጉ። ይህንን ነገር ለማስተማር የተዘጋጀሁት ቆይቻለሁ። አመቺ ጊዜ ነው እየጠበቅኩ የቆየሁት። ከአመቺው ጊዜውም የጠበቅኩት ዋናው ነገር የቤተ ክርስቲያናችን አባላት የሆኑ ብቻ በተገኙበት ሰዓትና ቦታ ላይ ለማስተማር ስለፈለግኩ ነው። ዛሬ በአጋጣሚ በመካከላችን ዛሬ የመጣ እንግዳ ስለሌለ በዚህ በተዘጋጀሁበትና ለማስተማር ሁኔታዎችን እየጠበቅኩ ባለሁበት ርዕስ ላይ ነው የማስተምረው። ዛሬ ደግሞ ይህንን እንዳስተምር ደግሞ የበለጠ ያነሳሳኝ ነገር እዚህ ቁጭ ብዬ ባለሁበት እሙ አስራቴ ነው ብላ አስራት ይዛ መጥታ ያንን አስራት ለቤተ ክርስቲያን ይሰጠልኝ ብላ ስለሰጠችኝ አሁን ይሄ ነገር ደግሞ ሌሎቻችንም ስለ አስራት እንድናውቅ ጉዳይ ላይ አጠር ያለ ትምህርት እሰጣለሁ። በመጀመሪያ ደረጃ እስኪ እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ዛሬ ደግሞ ጌታ ሆይ የቤት ስርዓት የሆነው ከአንተ ጋር የምንገናኝበትን አንተን የምናመልክበትን ስለ አስራት ጌታ እግዚአብሔር በዚህ ቦታ ላይ ስንማር አቤቱ እኔ የማስተምረው ደግሞ ባሪያህ በዚህ ቦታ ላይ የቆም ከቃሌ ውጭ እንዳልወጣ የሚማሩትም ደግሞ የእግዚአብሔር የሆነውን ነገር ለይተው አውቀው በሕይወታቸው መተግበር እንዲችሉ ሁላችንንም እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም። ለመሆኑ ቃሉ አስራት ማለት ምን ማለት ነው? አስራት ማለት ከ10 አንድ ማለት ነው። አስራት ማለት ምንድን ነው? ከ10 አንድ ማለት ነው። አስራት የሚሰጠው ደግሞ ይሄ ከ10 አንድ የሚሰጠው ደግሞ ለእግዚአብሔር ነው። ሰው አስራትን ለቤተ ክርስቲያን አይደለም የሚሰጠው። አስራትን ለአገልጋዮች አይደለም የሚሰጠው። አስራት የሚሰጠው ለማን ነው? ለእግዚአብሔር ነው። ይሄንን ከ10 አንድ እግዚአብሔር እንዲሰጠው ሕግና ስርዓት የበጃው እግዚአብሔር ራሱ ነው። ስለዚህ አስራት ሰጪ የእግዚአብሔርን የሚያመልኩ ሰዎች ሲሆኑ ተቀባይ ደግሞ እግዚአብሔር ራሱ ነው። ቤተ ክርስቲያን ግን የእግዚአብሔርን ነገር እርሱ በሰጣት ስርዓት መሰረት የምታስተዳድር ባለ አደራ ስለሆነች ለእግዚአብሔር የሚሰጠውን አስራት ተቀብላ ታስተዳድራለች። ተቀብላ ምን ታደርጋለች? ታስተዳድራለች። አስራት የሚከፍሉት ሰዎች የሚሰጡት ግን ለቤተ ክርስቲያን ሳይሆን ለእግዚአብሔር ነው። እግዚአብሔር ደግሞ የእግዚአብሔር የሆነውን ነገር ሁሉ በእሱ ለቤተ ክርስቲያን በሰጣት ስርዓትና ሕግ መሰረት ማስተዳደር የሚገባትና ያለባት ኃላፊነት የቤተ ክርስቲያን ስለሆነ ቤተ ክርስቲያን ይህንን አስራት ከአማኞች፣ ለእግዚአብሔር የሚሰጠውን አስራት ከአማኞች ትቀበላለች። በመሰረቱ እውነተኛ የክርስቶስ ቤተ ክርስቲያን ለአገልግሎት በማንም የገንዘብ ስጦታ ላይ አትደገፍም። ይህን በደንብ እወቁ። ቤተ ክርስቲያን እውነተኛ ቤተ ክርስቲያን ከሆነች፣ እውነተኛ የክርስቶስ ቤተ ክርስቲያን ከሆነች፣ አንዱ እንደውም የክርስቶስ እውነተኛ ቤተ ክርስቲያን የመሆኗ መገለጫ ለአገልግሎትና ለአገልግሎት ለሚያስፈልጋት ለማንኛውም ነገር በክርስቶስ ላይ የምትደገፍ መሆኗ ነው። በማን ላይ የምትደገፍ? በክርስቶስ ላይ የምትደገፍ፣ በእግዚአብሔር ላይ የምትደገፍ መሆኗ አንዱ የእውነተኛ ቤተ ክርስቲያን መገለጫ ነው። ቤተ ክርስቲያንን ባለቤት እግዚአብሔር ነው። እግዚአብሔር ቤተ ክርስቲያንን ደግሞ በገዛ ደሙ የዋጃት ነች። ለማንኛውም ነገር መደገፍ ያለባት በእግዚአብሔር ላይ ነው እንጂ በሰው ላይ በማንም ላይ አይደለም። አይደለም ቤተ ክርስቲያን ብቻ፣ እውነተኛ አገልጋይ እግዚአብሔር የጠራው አገልጋይ አይደለም በሌሎች ላይ፣ በቤተ ክርስቲያን ላይ እንኳን አይደገፍም። በጠራው በእግዚአብሔር ላይ ነው የሚደገፈው። ቤተ ክርስቲያን በክርስቶስ ላይ፣ የክርስቶስ አገልጋይ በእግዚአብሔር ላይ ነው የሚደገፈው። ሐዋርያ ጳውሎስ በእስር ቤት በነበረበት ጊዜ እውነተኛ የክርስቶስ የጠራው አገልጋይ ስጦታ ከሕዝቡ ሰብስባ አፍሮዲጡስ በሚባል የቤተ ክርስቲያኒቱ አገልጋይ አማካይነት ወደ ወህኒ ቤት ትልክለታለች። ወደ ወህኒ ቤት በምትልክለት ጊዜ ሐዋርያ ጳውሎስ ያንን ከቤተ ክርስቲያን የተሰጠውን ስጦታ ከተቀበለ በኋላ የተናገረውን ነገር በተለይ ፊልጵስዩስ ምዕራፍ 4 ከቁጥር 10 ጀምሮ ስናነብ የሚገርም ነገር ትመለከታላችሁ። ሐዋርያ ጳውሎስ ለአገልግሎቱ በማን ላይ ይደገፍ እንደነበረና የተሰጠውን ስጦታ ለሱ ሳይሆን ለእግዚአብሔር የተሰጠ ስጦታ እንደሆነና ያ ስጦታ ለእግዚአብሔር እንዲሰጥ እሱ ምክንያት ብቻ እንደሆነ ሲናገር በዚህ ስፍራ ላይ እንመለከታለን። ሐዋርያ ጳውሎስ ራሱ ሲናገር ፊልጵስዩስ ምዕራፍ 4 ከቁጥር 10 ጀምሮ ቤተክርስቲያን ስጦታ ሰብስባ የላከችው ለማን ነው? ለጳውሎስ ነው። ጳውሎስ እስር ቤት ውስጥ ስለነበር ጳውሎስ ስጦታን ከተቀበለ በኋላ ግን የተናገረው እኔ አለ ማግኘትንም ማጣትንም አውቄያለሁ፣ ይገባኛል። አገልግሎቴ የተደገፈው በማንም ስጦታ ላይ ሳይሆን በማን ላይ ነው? በእግዚአብሔር ላይ ነው። ኃይልን በሚሰጠኝ በክርስቶስ ኢየሱስ እኔ ሁሉን እችላለሁ። ነገር ግን እናንተ ልባችሁ ተነሳስቶ እኔን ለመደገፍ መነሳታችሁ በእኔ በኩል ለእግዚአብሔር ይህንን ስጦታ ልትሰጡ እኔ ምክንያት ስለሆንኩ እግዚአብሔር የተመሰገነ ይሁን። እኔ ግን የምደገፈው በእናንተ ስጦታ ላይ ሳይሆን እኔ የምደገፈው በማን ላይ ነው? በጠራኝ በእግዚአብሔር በክርስቶስ ኢየሱስ ስጦታ በክርስቶስ ኢየሱስ ላይ ነው። ሁሉንም ሕይወቶቼን መውጣትንም መግባትንም መራብንም መጠማትንም ማግኘትንም ማጣትንም ያለፍኩትና ያሳለፍኩት በማን ላይ ተደግፌ ነው ይላል? በክርስቶስ ላይ ተደግፌ ነው። ነገር ግን አሁን እናንተ ይህንን ስጦታ ለእኔ ለመስጠት መነሳታችሁ በእኔ በኩል ለእግዚአብሔር የምትሰጡት ለዛ ስጦታ ምክንያት ስለሆንኩ እግዚአብሔር የተመሰገነ ይሁን። እናንተንም እግዚአብሔር ምን ያድርጋችሁ? ለእግዚአብሔር ይህንን ስላደረጋችሁ እግዚአብሔር ይባርካችሁ ሲል እንመለከታለን። ምን ማለት ነው? በሌላ በኩል ሐዋርያው ጳውሎስ ለአገልግሎቱ በማንም ላይ የሚደገፍ አልነበረም። የሚደገፈው በማን ላይ ነው? በእግዚአብሔር ላይ ነው የሚደገፈው። የገባት ቤተ ክርስቲያን ግን ከእሱ ጋር መቆም እንደሚገባት በመንፈሳዊ ሕይወቷ እና በስለቷና እድገቷ የገባት ቤተ ክርስቲያን ይህንን ስጦታ ባደረገችበት ጊዜ ያ ስጦታ እግዚአብሔርን ያገለገሉበት መንገድ እንደሆነ ሲናገር ነው የምንመለከተው። ምን ለማለት ፈልጌ መሰላችሁ? አይደለም ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን፣ የክርስቶስ አገልጋይ እንኳን ለአገልግሎቱ በሰው ላይ መደገፍ፣ በድርጅት ላይ መደገፍ የለበትም። በጠራው በማን ላይ? በክርስቶስ ኢየሱስ ላይና በእግዚአብሔር ላይ መደገፍ አለበት። አይደለም እግዚአብሔር የክርስቶስ ኢየሱስን ዓላማ የምትፈጽም ቤተ ክርስቲያን፣ የክርስቶስ ኢየሱስን ወንጌል ለማገልገል የላካቸውን አገልጋዮች እግዚአብሔር እኮ ለፍጥረታት ሁሉ የሚያስፈልጋቸውን የሚሰጥ አምላክ ነው። እግዚአብሔር የተመሰገነ ይሁን። በጸሎት ፕሮግራማችን ላይ ቅዳሜ ቅዳሜ በምንማረው ትምህርት ላይ አንድ ነገር የተናገርኩት ደጋግሜ የምናገረው ነገር አለ። የምንጸልየው እግዚአብሔር ለእኛ የሚያስፈልገውን እንዲያውቅና እንዲሰጠን ሳይሆን እግዚአብሔር አስቀድሞም ቢሆን የሚያስፈልገንን ስለሚያውቅ ጸሎት የምንጸልየው ከእግዚአብሔር ጋር ያለንን መታመንና መደገፍ ለማሳየት ነው ብለን ተነጋግረናል። በዚህም ስፍራ ላይ እግዚአብሔር ለሰው ሁሉ የሚያስፈልገውን የሚሰጥ አምላክ ለስራው የሚያስፈልገውን አይሰጥም አይባልም። ስለዚህ ቤተ ክርስቲያን መደገፍና መታመን ያለባት ወደፊትም ቢሆን በቤተ ክርስቲያን ውስጥ አገልጋዮችም ስንሆን እግዚአብሔር ከፍ ያለ ስፍራም ሲሰጠን ኃላፊነትም ሲሰጠን ይሄ እምነት በእኛ ውስጥ ሊኖር ይገባል። ቤተ ክርስቲያን ለሚያስፈልጋት ነገር መደገፍና መታመን ያለባት በማን ላይ ነው? በክርስቶስ ላይ። በክርስቶስ ላይ የማትታመን ቤተ ክርስቲያን ለቤተ ክርስቲያን ስጦታ በሚሰጡ ሰዎች ላይ ስለምትደገፍ እነዛ ስጦታ የሚሰጡ ሰዎች ቤተ ክርስቲያንን በቀላሉ ባሪያ አድርገው የሀሳባቸው ማስፈጸሚያ ለማድረግ ይፈልጋሉ። ሲያደርጉም እንመለከታለን። ሲያደርጉም እንመለከታለን። አንድ ጊዜ አንድ ወንድም እኔ ትምህርት ቤት እያለሁ አብረን የምንማር ወንድም ፓስተር ነው በቤተ ክርስቲያን ውስጥና እዚሁ አዲስ አበባ ውስጥ ነው። አንድ ለቤተ ክርስቲያናቸው ብዙ ጊዜ ገንዘብ የሚሰጥ ባለሀብት አለ በቤተ ክርስቲያን ውስጥ። ይሄ ባለሀብት ለቤተ ክርስቲያኒቱ የቤት ኪራይ ይከፍላል። እሱ ነው የሚከፍለው። አንድ ቀን አለ ይሄ ባለሀብት ምን ይላል? አሁን የቤት ኪራይ ደርሰዋል። እንግዲህ ይህንን የቤት ኪራይ እንከፍላለን። ነገር ግን ከዛ በፊት አለ እከሌ እከሌ የሚባል ሰው እኔ የማውቀው አለ፣ እሱን አምጣና እዚህ ቤተ ክርስቲያን ውስጥ ምን አድርግ ፓስተር አድርጋለሁ። ለምንድን ነው አሁን ፓስተር አድርግ አላቸው? ሽማግሌዎችን በሙሉ ነው ከኔ አገልግል ለቤተ ክርስቲያን ኪራይ እሱ ይከፍል ስለነበረ ያንን ፍላጎቱን ካልፈጸሙ ኪራዩን ስለማይከፍል የሚያመልኩበትን ቦታ ስለሚያጡ እና ችግር ውስጥ ስለሚገቡ እግዚአብሔር ያልጠራውን ሰው ሰው የጠራውን ሰው አምጥተው በቤተ ክርስቲያን ውስጥ በግዴታ ምን ሊያደርጉ ነው ማለት ነው? ፓስተር ሊያደርጉ ነው። ከዛም በኋላ የፓስተሩን ቀለብን እንደገና የቤተ ክርስቲያኒቱንም ምን ኪራይ እኔ እችላለሁ ብሎ ቃል ሲገባልን አለ። በጣም ተጨንቆ ነው መጥቶ የነገረኝ ይሄንን። በኋላ ይሄ ልጅ እግዚአብሔር ረድቶት ያንን ሰው ጠራና አንተም ገንዘብህን ጥፉ፣ እኔ እግዚአብሔር ያልጠራውን ሰው አንተ የቤት ኪራይ ስለምትከፍል እና ደሞዝ ስለምትከፍል ብቻ በቤተ ክርስቲያን ውስጥ አምጥቼ ፓስተር አላደርግም። ስትፈልግ ያንን ሰው በፈለግከው መንገድ እርዳ ብሎ ከዛ ሰው ጋር ያለውን ግንኙነት አቋረጠ። ነገር ግን እግዚአብሔር ቤተ ክርስቲያንን ደግፏት ረድቷት፣ ከዛም በኋላ ቤተ ክርስቲያን አገልግሎቷን እንደቀጠለች አውቃለሁ። ስለዚህ ምን ልላችሁ ፈልጌ መሰላችሁ? ቤተ ክርስቲያን በማንም ላይ አትደገፍም። ይህች ቤተ ክርስቲያን የቤተ ክርስቲያናችን 4 ወር ሆኗታል አይደል? 4 ወር ሆኗታል። እግዚአብሔር 4 ወሩንም በዚህ ስፍራ ላይ እንድናመልክ ቦታ አዘጋጅቶ፣ የቤት ኪራይ አዘጋጅቶ፣ አገልጋይ አዘጋጅቶ፣ ለአገልግሎት የሚያስፈልገውን ነገር አዘጋጅቶ አገልግሎቱ እንዲቀጥል ያደረገ ከእናንተ መካከል አለ? ከእኔንም ጨምሮ የለም። ይሄንን አገልግሎት ወደዚህ ስፍራ ድረስ ያደረሰው ማን ነው? እግዚአብሔር ነው። ስለዚህ ይህች ቤተክርስቲያን የምትደገፈው በማን ላይ ነው? በእግዚአብሔር ላይ ነው፣ በማንም ላይ አይደለችም። ለምን? ቤተክርስቲያን የማን ስለሆነች? የእግዚአብሔር ስለሆነች። እግዚአብሔር በራሱ መንገድ ለቤተ ክርስቲያን የሚያስፈልገው ነገር ምን ያደርጋል? ያመጣል። ይህን እመኑ። እግዚአብሔር ካላመጣ፣ በአንድ ጉዳይ ላይ እግዚአብሔር ካልሰጠ ያ ስራ እንዲሰራ እግዚአብሔር ፍቃድ አይደለም ማለት ነው። ልንገራችሁ፣ አይደለም ማለት ነው። ስለዚህ እኛ የምንጨናነቅበት፣ የምንሰባበርበት፣ ጸጉራችንን የምንነጭበት ምንም ምክንያት ስራው የማን ነው? ስራው የማን ነው? እኛም እኮ የእግዚአብሔር ነን። ይሄ እምነትና ድፍረት ሊኖረን ይገባል። አሜን። ስለዚህ ቤተ ክርስቲያን ከሰዎች በፈቃደኝነት የእግዚአብሔር ነገር የገባቸው፣ ከእግዚአብሔር ጋር ሲኖሩ የእግዚአብሔርን ስርዓትና ሕግ ጠብቆ መኖር የሚፈልጉ ሰዎች ከሚያገኙት ገቢ አንድ አስረኛውን አምጥተው ሰብስበው ሰጥቷት የምታስተዳድር እንጂ ስጦታ ተቀባይ ቤተ ክርስቲያን አይደለችም። አስራት፣ በተለይ አስራት ተቀባይ ቤተ ክርስቲያን አይደለችም።
አስራት የሚሰጠው ለማን ነው? ለእግዚአብሔር ነው። እወቁ፣ አስራት ለማን ነው የምንሰጠው? ለእግዚአብሔር ነው የምንሰጠው። አስራት በአዲስ ኪዳን በጣም ትንሹ አስራት 1/10 ነው። በነገራችን ላይ በአዲስ ኪዳን ሁሉ የእግዚአብሔር ነው። 100%ም ያለን የማን ነው? የእግዚአብሔር ነው። እኛ ደግሞ የእግዚአብሔር አስተዳዳሪዎች ነን። ሰው ቢሆን፣ የራሳችን ሕይወት ቢሆን፣ ቤታችን ቢሆን፣ ኑሯችን ቢሆን፣ እግዚአብሔር የሚሰጠን ገቢ ሁሉ የማን ነው? የእግዚአብሔር ነው። ሁሉ የማን ነው? የእግዚአብሔር ነው። እኛ ምንድን ነን? እኛ ባለ አደራዎች ነን። ያንን የእግዚአብሔርን ነገር በቤተሰቦቻችን ውስጥ ምን እናደርግ ነን? የምናስተዳድር ነን። ስለዚህ ካለን ገቢ እንደ ብሉይ ኪዳን አንድ አስረኛውን ቆጥረን መከራ አይተን የምንሰጥ ሳይሆን በአዲስ ኪዳን ላይ እንደ ባለ አእምሮ ገቢያችንን መዝነን የልጆቻችንን ጉዳይ፣ የቤታችንን ጉዳይ ሁሉንም በሚያስፈልገው ሁኔታ ወጪያችንን መድበን ለእግዚአብሔርም ከአንድ ከአስረኛ ጀምሮ፣ አንድ ከአስረኛ ጀምሮ ምክንያታዊ በሆነ መንገድ ለእግዚአብሔር ስራ ለእግዚአብሔር የምንሰጥ ነን በአዲስ ኪዳን ላይ። ስለዚህ ያ የሚሰጠውን የምትሰበስብ ማነች? ቤተ ክርስቲያን ነች። ለቤተ ክርስቲያን ስለማይሰጥ፣ ስለዚህ ሰዎች አስራትን ለእግዚአብሔር እንዲሰጡ ይህ የእግዚአብሔር ስርዓት እንደሆነ ሰዎችን ማስተማር እንጂ አስራት ስላልሰጡ ልናኮርፍ አይገባም። ይገባል? በጌታ አይገባም። ምክንያቱም ስጦታ የሚሰጠው ለማን ነው? ለእግዚአብሔር ነው። ለእኔ አይደለም ስጦታ የሚሰጠው ወይንም ለወንድሜ አይደለም፣ ለእግዚአብሔር ስለሰጠ ያ ጉዳይ የማን ነው? እግዚአብሔርን የሚያመልከው አምላኪውና ባለጉዳዩ ማን ነው? ሰውየው ነው። እኛ ግን እንደ አገልጋይ ማድረግ የሚገባውን የእግዚአብሔርን ቃል ማወቅ የሚገባውን በማስተማር እንዲሰጡ እናበረታታለን። ያ ማለት ግን ይህ ቤተ ክርስቲያን አገልግሎት በሰው ስጦታ ላይ የተደገፈ፣ አስራትና መባ ሰው ካልሰጠ የሚሞት የሚበተን፣ ከተሰጠ የሚኖር አይደለም። የሚደገፈው አገልግሎቱ በማን ላይ ነው? በማን ላይ? በጌታ ላይ ነው፣ በእግዚአብሔር ላይ ነው። ስራው የእግዚአብሔር ስለሆነ ስለዚህ ይሄ በደንብ መታወቅ አለበት። ምክንያቱም በደሙ የዋጃት የራሱ ያደረጋት እግዚአብሔር ባለጠጋ ነው። ደግሞ እግዚአብሔር የተባረከ ይሁን። እግዚአብሔር ባለጠጋ ነው። ምንም አይጎለውም፣ ምንም አልጎደለውም። ስለዚህ ባለቤቱ ባለጠጋ ነው። ስሙ የተባረከ ይሁን። የባለጠጋ ልጅ ሆኖ የሚጨነቅ፣ ግራ የሚጋባ ስለ ኑሮ ይኖር ይሆን? ይኖራል? አይኖርም። ምክንያቱም የአባቱ ሁሉ የማን ነው? የልጁ ነው። የእግዚአብሔር ሁሉ እኮ የቤተ ክርስቲያን ነው፣ የእኛ ነው። ስለዚህ ለሱ ስራ የሚያስፈልገውን ለክብሩ የሚሆነውን እግዚአብሔር ያዘጋጃል። እኛ እግዚአብሔርን የምናመልክ ልጆቹ መንፈሳዊ እድገታችን በአንድ በኩል መንፈሳዊ በረከቶቻችንን የሚያመጡ ከላይ ከእግዚአብሔር ዘንድ መሆናቸውን አምነን ከሌሎች ጋር በረከቶቻችንን መጋራት እንዳለብን ማወቅ ያስፈልገናል። አያችሁ፣ እኛ ምን የእግዚአብሔር ልጆች እግዚአብሔርን የምናመልክ መንፈሳዊ እድገታችን በአንድ በኩል መንፈሳዊ በረከቶቻችንን የሚያመጡ ከላይ ከእግዚአብሔር ዘንድ መሆናቸውን አምነን ከሌሎች ጋር በረከቶቻችንን ከማን ጋር ከሌሎችም ጋር ከእግዚአብሔርም ጋር በረከቶቻችንን ምን ማድረግ አለብን? መጋራት አለብን። ይሄ በመንፈሳዊ እድገታችን ላይ የተመሰረተ ነው። በምን ላይ የተመሰረተ ነው? በመንፈሳዊ እድገታችን ልክ ላይ የተመሰረተ ነው። መንፈሳዊ እድገታችን እየጨመረ በሄደ ቁጥር በእግዚአብሔር ላይ መታመናችን የዛኑ ያህል እየጨመረ ስለሚሄድ እግዚአብሔር ከኛ የሚፈልገውንና ከሰማይ የሆነው እግዚአብሔር የሚሰጠንን በረከት ከሌሎች ጋር መካፈል እንዳለብን እያወቅንና እየተረዳን እንሄዳለን። እግዚአብሔር የተባረከ ይሁን። ስለዚህ ከላይ እንደተገለጠው የእግዚአብሔር ባለጠጋ ስለሆነ ለምንድን ነው ታዲያ እግዚአብሔር ባለጠጋ ከሆነ አስራትና መባ የሚፈልገው? ይቅርታ፣ አስራት የሚፈልገው ወይንም ስለ አስራት የሚናገረው? እግዚአብሔር ባለጠጋ ነው አይደል? ሁሉ አለው አይደል? ስራው ያለማንም ድጋፍ እግዚአብሔር ማከናወን ይችላል አይደል? እግዚአብሔርን እንዲሰራ እኛ አንደግፈውም። እግዚአብሔር እኮ የሰው ድጋፍ ፈልጎ አይደለም እሱን ወደኛ እኛን ወደ እርሱ የሚጠራ፣ እኛን ለመደገፍ ነው። እግዚአብሔር ለራሱ በቂ ነው። እግዚአብሔር አይደገፍም።
እሱ እኛን ለመደገፍ ነው ወደ እርሱ የሚጠራን። ስለዚህ እግዚአብሔር ባለጠጋ ስለሆነ ሁሉንም እግዚአብሔር ማድረግ እንደሚችል ካመንን እግዚአብሔር ራሱ ለምን አስራትና መባ ይናገራል? ይህን በደንብ እወቁት። በመጀመሪያ ደረጃ እግዚአብሔር በስጦታ ለእኛ ለልጆቹ ምሳሌ ስለሆነልን ነው። እግዚአብሔር የተመሰገነ ይሁን። ስጦታ ከማን ነው የተጀመረው? ከእግዚአብሔር ከራሱ ነው። ከእግዚአብሔር ከራሱ ለእኛ በስጦታ ምሳሌ ስለሆነልን ስጦታንና መባን በመስጠት እግዚአብሔርን እንድንመስል እግዚአብሔር ይፈልጋል። አሜን። እግዚአብሔር ምንድን ነው? ሰጪ ነው አይደለም? ስጦታ እኮ ማን ነው ጀማሪ? እግዚአብሔር ነው። እግዚአብሔር የሰጠን ስጦታ እንደውም ልጁን ኢየሱስ ክርስቶስን ነው። ውዱን ስጦታ ነው የሰጠን። የስጦታ ሁሉ የበላይ ስጦታ ምንድን ነው? እግዚአብሔር ራሱ ነው። ባለፈው ጊዜ ዮሐንስ ምዕራፍ 3 ቁጥር 16 ላይ ይህን ተመልክተናል። ስለዚህ ይህንን የእግዚአብሔርን መከተል እንዳለብን እግዚአብሔር ስለሚፈልግ እኛ አስራትና መባ ስለማንሰጥ እግዚአብሔር ስራ አይሰራም ብሎ እግዚአብሔር ስለሚያምን ወይንም ስለማይሰራ አይደለም። እግዚአብሔር ባለጠጋ ስለሆነ እግዚአብሔር መንገድ አለው። ስራውን ምን የሚያደርግበት የሚያስኬድበት መንገድ አለው። እግዚአብሔር የተባረከ ይሁን። አሜን። እግዚአብሔር የተመሰገነ ይሁን።
አሜን።
ጌታ የተመሰገነ ይሁን። ምን አለው? መንገድ አለው። እግዚአብሔር መንገድ አለው። ዛሬም እኮ እዚህ ቦታ ላይ ይህንን ፕሮግራም እንድናካሄድ እግዚአብሔር ሲያዘጋጅልን እኛ ተጨንቀን አይደለም። እግዚአብሔር ስራው የእሱ ስለሆነ በራሱ መንገድ ስላዘጋጀን ነው። ስሙ የተባረከ ይሁን። ነገም ያዘጋጃል፣ ተነገ ወዲያም ያዘጋጃል። ስራው የማን ስለሆነ? የእርሱ ስለሆነ። ከእኛ ግን አስራትን እግዚአብሔር እንድንሰበስብ የሚፈልገው እግዚአብሔር ሰጪ ስለሆነ እርሱን መምሰል ስላለብን በስጦታ እሱን እንድንከተል እግዚአብሔር ይፈልጋል። እግዚአብሔር ኢየሱስን ሰጠን። ከኢየሱስ ጋር ሁሉን ሰጠን። ከሰጠን ነገር ላይ ለእግዚአብሔርና ከሌሎች ጋር በረከቶቻችንን በመካፈልና በማካፈል እግዚአብሔርን እንድንመስል ምሳሌ እግዚአብሔር ራሱ ምን ስለሆነ ስለተወልን ነው። እግዚአብሔር ትልቁን ስጦታ ነው የሰጠን። እኛ ግን እግዚአብሔር ይህንን የልባችንን ለእግዚአብሔር መዘጋጀት ወይንም መታዘዝ እንድናሳይ የጠየቀን አንድ አስረኛው ነው፣ የመጨረሻው ነገር ማለት ነው። ስለዚህ ይህን እንድንከተል እግዚአብሔር ስለሚፈልግ ነው። እግዚአብሔር አስራትን እኛ አስራትን ለምን እናወጣለን? ይህን በደንብ ተመልከቱ። እዚህ ቦታ ላይ ነው ብዙ የስህተት ትምህርቶች የሚሰጡ። እኛ አስራት የምንሰጠው አንድ አስረኛውን የምንሰጠው እግዚአብሔር ትእዛዝ ስለሆነ ዘሌዋውያን ምዕራፍ 27 ቁጥር 30 ላይ አስራትና አስራቴን ምን አድርጉ ይላል? ስጡኝ ነው የሚለው። ዘሌዋውያን ምዕራፍ 27 ቁጥር 30 ላይ እግዚአብሔር አዟል። እግዚአብሔርን የምናመልክ ከሆነ ደግሞ ትእዛዙን ምን ማድረግ አለብን? ማክበር አለብን። ስለዚህ አስራት በምናወጣበት ጊዜ የእግዚአብሔርን ትእዛዝ እየፈጸምን መሆናችንን ማወቅ መቻል አለብን። አስራት የቤተ ክርስቲያን ሕግና ደንብ አለ። እግዚአብሔር ራሱ ነው አስራትን የደነገገው። ይህን ክፍል ሄዳችሁ ቤታችሁ ታነባላችሁ። ዘሌዋውያን ምዕራፍ 27 ቁጥር 30 እግዚአብሔር አዟል። ይህ እግዚአብሔር በብሉይ ኪዳን የታዘዘው የእግዚአብሔር ትእዛዝ በአዲስ ኪዳን ጌታ ኢየሱስ ክርስቶስ አጽንቷል። በማቴዎስ ወንጌል ላይ አጽንቷል። ፈሪሳውያንን ሲገስጽ እናንተ ከጥቃቅን ነገሮች አስራትን ትሰበስባላችሁ፣ ትልቁ ነገር ትታችሁ፣ ነገር ግን አስራትንም እየሰበሰባችሁ ትልቁንም ነገር ምን አድርጉ? ፈጽሙ ስላቸው እንመለከታለን። ፈጽሙ ስላቸው እንመለከታለን። ማቴዎስ 23 23 ላይ ይመስለኛል ይህ ክፍል ያለውና ሄዳችሁ ማየት ትችላላችሁ። በአዲስ ኪዳን ኢየሱስ ክርስቶስ ያንን የብሉይ ኪዳን የአስራትን ስርዓት ምን አድርጓል? አጽንቷል። ስለዚህ ቤተ ክርስቲያን ይህንን ስርዓት ይዛ ቀጥላለች። ሁለተኛ አስራት የምንሰጠው ኢየሱስ ክርስቶስ በማቴዎስ ወንጌል አሁን እንዳልኩት 23 23 ላይ አስራትን ስላዘዘ ነው። አስራት የብሉይ ኪዳን አምልኮ ስርዓት ብቻ አይደለም፣ በአዲስ ኪዳንም የታዘዘ ነው።
ስለዚህ አስራትን ስናደርግ ለቤተ ክርስቲያን ብለን አይደለም፣ ለእግዚአብሔር ስራም ብለን አይደለም። ነገር ግን ይህንን ትእዛዝ እግዚአብሔር ያዘዘው ጌታ ኢየሱስ ክርስቶስን በአዲስ ኪዳን ያጸናው ስለሆነ ነው። ሶስተኛ፣ አስራትን በማውጣት እግዚአብሔር ወይም ጌታ ኢየሱስ ክርስቶስ የሕይወታችን የመጀመሪያ መሆኑን ለማሳየት ነው። በደንብ ነው። ኢየሱስ ክርስቶስ በሕይወታችን ንጉሥና የመጀመሪያ መሆኑን በቃላት ብቻ አይደለም የምንገልጸው። ነው እንዴ? በቃላት ብቻ ነው መግለጽ ያለብን? በተግባርም ነው የምንገልጸው። ከተግባራቶች አንዱ አስራትን ማውጣት ነው። ከምናገኘው ገቢ አስራትን በማውጣት ኢየሱስ ክርስቶስ ምንድን ነው? ኢየሱስ ክርስቶስ ጌታና በሕይወታችን ምን የሆነ የበላይ ጌታ እንደሆነ የምንገልጥበት፣ በተግባር practically የምንገልጽበት ነው አስራት። ደሞዝ የምናገኝ ደሞዝተኞች የወር ቀለባችንን ስናገኝ ምንም ነገር ሳናደርግ የመጀመሪያው የማንን ነው የምንለየው? የእግዚአብሔርን ነው። ያንን ስናደርግ ምን ማድረጋችን ነው? እፍታውን ለማን ሰጠን ማለት ነው? ለእግዚአብሔር አይደል? እንግዲህ ቤት ውስጥ ወጥ የሚሰሩ ሰዎች ታውቃላችሁና አንድ አይነት ወጥ ነው የሚሰራው። ነገር ግን ከስር የሚቀርብ ወጥና ከላይ ያለው ወጥ እኩል ነው? እንግዳ በመጣ የትኛው ነው የምትሰጡት? ከላይ ያለው ምን አለው? እሱ ቅባት አለው፣ መረቅ አለው አይደለም? እኔ እኮ በደንብ ወጥ መስራት ስለምችል አውቃለሁ። መረቅ አለ። አየህ፣ አንዳንድ ጊዜ ምን ያደርጋለን? ሰብሰብ አድርገን ደፋ እናደርጋለን መረቅ። አያችሁ፣ ያ መረቁ የሚሰጠው ግን ማንም ተራ ሰው አይደለም። ምናልባት ሚስት ለባሏ ወይም ባል ሰርቶ ከሆነ፣ እንደኔ የሚሰራ ከሆነ ማለት ነው፣ ለሚስቱ ነው የሚሰጠው። ልክ በሕይወታችን ውስጥ እግዚአብሔር የሰጠን ነገር ሲመጣ አስቀድመን እግዚአብሔር ከሰጠን ላይ የመጀመሪያውን አንስተን ለማን እንሰጣለን? ለእግዚአብሔር እንሰጣለን። እንደውም አንዳንዱ እግዚአብሔር ያዘዛቸው ሌሎቹም ስጦታዎች አሉ። የመጀመሪያው የእግዚአብሔር ስለሆነ በኩራትንም በሚመለከት ከዚህ በኋላ እና ሌሎች ስጦታዎችን በሚመለከት ሌላ ጊዜ እንማራለን። ስለዚህ በዚህ ስፍራ ላይ እንደምንመለከተው አስራትን በማውጣት ምን እናደርጋለን? ኢየሱስ ክርስቶስ የሕይወታችን ጌታ እንደሆነ የምንመሰክርበት ነው። ሌላው ገንዘብ በሕይወታችን የመጀመሪያ ያደረጉ ሰዎች ገንዘባቸውን ጌታ ስለሆነ አስራትንም ቢሆን በታማኝነት ለማውጣት ይቸገራሉ። አስራት በማውጣት ገንዘብ በእኛ ሕይወት ውስጥ ጌታ እንዳይደለ በተግባር እናሳያለን። ገንዘብ ጌታ ከሆነ እኮ አስራት ማውጣት አይችልም። አስራት በማውጣት እግዚአብሔር እንደሚባርክ ሰዎች እያወቁ ገንዘቡ አለቃ ስለሆነ አውጥቶ መውጣት መስጠት ይቸገራሉ። ይቸገራሉ። ገንዘብ ስለሚቸግራቸው አይደለም። በጣም ይገርማችኋል። ብዙ ሰዎች ገንዘብ ስለሚቸግራቸውና ስለሚያጥራቸው አይደለም፣ ገንዘብ ስለሚገዛቸው ነው አውጥቶ መስጠት የሚቸገሩ። እሱ የበላይ ስለሆነ ገንዘብ የበላይ ገዢያችን አለመሆኑን የምናሳየበት አንዱ መንገድ አስራትን በታማኝነት አውጥተን ለእግዚአብሔር በመስጠት ነው። እግዚአብሔር የተመሰገነ ይሁን። አራተኛ፣ አስራትን ማውጣት ሁሉ ነገር ከእግዚአብሔር የተሰጠን መሆኑን ያስታውሰናል። ዘዳግም ምዕራፍ 8 ቁጥር 18 ላይ አስራትን ስናወጣ ምን ማለታችን ነው? ሁሉን የምትሰጥና የሰጠህን አንተ። በረከቴ ከማን ነው? ከላይ ነው። ገቢዬ ከማን ነው? ከላይ ነው። ስለዚህ ይሄንን ያስታውሰናል። አስራት ስናወጣ እግዚአብሔር ስለሰጠኝ፣ እግዚአብሔር ከሰጠኝ ነገር ላይ እግዚአብሔር የሚፈልገውን አስራቴን አወጣለሁ። ምን ብለን ጀመር? እግዚአብሔር ስለሰጠን ከላይ። መስሪያ ቤት አይደለም ገንዘብ የሚከፍለን። እውነት ነው። መስሪያ ቤት ውስጥ ሰርተን ገንዘብ እናገኝ ይሆናል። ሰጪያችን ግን ማን ነው? እግዚአብሔር ነው። እግዚአብሔር ስለሰጠን ነው። ጤና ባይሰጠን እኮ ሰርተን አንበላ። እንበላለን? አንበላ። በሕይወት ባንኖር እንበላለን? አንበላ። ሰጪ ማን ነው? እግዚአብሔር ነው። በማን በኩል በማን በኩል እንደሚሰጥ እግዚአብሔር ነው የሚያውቀው። እግዚአብሔር ነው የሚያውቀው። ስለዚህ ይህንን አስራትን በማውጣት ሁሉ ነገር ከእግዚአብሔር የተሰጠን መሆኑን ያስታውሰናል። አምስተኛ፣ አስራትን ማውጣት ለእግዚአብሔር፣ እግዚአብሔር ላደረገልን መልካም ነገር ምላሽ የምንሰጥበት መንገድ አንዱ ነው። መዝሙረ ዳዊት 116:12 ላይ ሄዳችሁ ታያላችሁ። እግዚአብሔር ላደረገልን መልካም ነገር፣ በጎ ነገር፣ ለሰጠን ስጦታ ለሰጠን ስጦታ ምላሽ የአንደበት ምስጋና ብቻ አይደለም። አንዱ እግዚአብሔር ለሰጠን ምላሽ የምንሰጥበት መንገድ ምንድን ነው? አስራት ነው። አንድ አስረኛ። አስራትን አለማውጣት ሌብነት እንደሆነ እግዚአብሔር ስለተናገረ ሌባ በእግዚአብሔር ፊት እንዳንሆን አስራት እናወጣለን። ሚልክያስ 3 ቁጥር 8 እስከ 9 ድረስ ይህን እንመለከታለን። ሌባ ምክንያቱም በቃ አንድ አስረኛው የማን ነው? የእግዚአብሔር ነው። አንድ አስረኛውን የማንሰጥ ከሆነ ያቺ አንድ አስረኛውን ሰርቀናል። ከማን ነው የምንሰርቀው? ከእግዚአብሔር፣ ከሰጪው ከእግዚአብሔር ከራሱ። ከላይ እግዚአብሔር የሰጠንን ነገር መልሰን ከእግዚአብሔር እንሰርቃለን። መልሰን ከማን እንሰርቃለን? ከሰው አይደለም፣ ከእግዚአብሔር። ሁሉን የሰጠን 90%ኡን ለራሳችን መጠቀም እንድንችል እንኳን የፈቀደ እግዚአብሔር 10%ኡን ምን እናደርጋለን? ከሱ እንሰርቃለን። ይህንን ሲያደርጉ እንደነበረው የብሉይ ኪዳን ሰዎችን ሲናገራቸው እንመለከታለን። አስራትና እግዚአብሔር ያለንን ፍቅር በመታዘዝ የምናሳይበት መንገድ ነው። ስምንተኛ፣ ሕጉን በመታዘዝ ለእግዚአብሔር ያለንን ምን እናሳያለን? ፍቅር። የእግዚአብሔርን ሕግ እኮ በፍቅር ነው የምንታዘዘው አይደለም? ፍቅራችንን ከምናሳይባቸው መንገዶች ውስጥ አንዱ ምንድን ነው? አስራት ነው። ስለዚህ ፍቅራችንን የምናሳይበት መንገድም ነው ለእግዚአብሔር። የመጨረሻው እግዚአብሔር በደስታ የሚሰጡትን ስለሚወድ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ በምን የሚሰጡትን? በደስታ፣ እየተጨነቁ አይደለም፣ ጸጉራቸውን እየረጩ አይደለም። ምን እየሆኑ? እየተደሰቱ። እየተደሰቱ የሚሰጡ ሰዎች እነማን ናቸው? ቅድም እንደነገርኳቸው ሁሉን የሰጣቸው እግዚአብሔር እንደሆነ ምን የሚያደርጉ? የሚያምኑ ናቸው። አስራት የታማኝነት መለኪያ ነው እንጂ የምንሰጠው የአስራት ብዛት አይደለም ጉዳዩ። እነዚህ የጠቃቀስኳቸውን ነጥቦች መጽሐፍ ቅዱሳዊ መሰረት ነጥቦችን መሰረት በማድረግ ነው አስራትን የምንሰጠው። እግዚአብሔር የሁሉ ነገር ምንጭ ነው። አንዳንድ ጊዜ አስራትን ሰዎችን ለማጓጓት መጽሐፍ ቅዱስ የማያስተምረውን ትምህርት የሚያስተምሩ ሐሰተኛ ሰዎች አሉ። አስራትና ለእግዚአብሔር የምንሰጠው ስጦታ ከእግዚአብሔር ጋር የምንጫወተው ቁማር አይደለም። ቁማር ታውቃላችሁ? በዚህ ዘመን አንድ ቁማር አለ፣ betting የሚባል፣ ከእንትን ጋር የተያያዘ፣ ከስፖርት ጋር ከጨዋታ የተጋለ፣ በጣም ሰዎች አሁን ሱሰኛ የሆኑበት ቁማር አለ። Betting ገንዘብ ያስይዛሉ። ከዛም በኋላ ይወዳደራሉ፣ ወይ ይበላሉ ወይ ይበላሉ። ስለዚህ አንዳንድ ሰዎች በቤተ ክርስቲያን ውስጥ ልክ አስራትንም እንደ betting አድርጎ ነው የሚመለከተው፣ ከእግዚአብሔር ጋር የሚጫወቱ ቁማር። 10 ብር ሰጥተን ከእግዚአብሔር 100 ልንበላ፣ 1,000 ብር ሰጥተን ከእግዚአብሔር 10 ሲመሰክሩ ሰምታችሁ አታውቁም እንዴ? ቁማሩ እዚህ ቤተ ክርስቲያን ውስጥ መጥቼ 10 ብር ሰጥቼ 100 አገኘው። እዚህ ቤተ ክርስቲያን ውስጥ መጥቼ 5,000 ሰጥቼ 10,000 አገኘው። ያ ምስክርነት አንዳንድ ሰዎች ቁማር አድርገው የእግዚአብሔርንና ሰዎች ግን ግንኙነት አድርገው ያላቸውን ነገር በሙሉ ሰጥቶ ራቁታቸውን እንዲቀሩ ሁሉ አድርጓቸዋል። አትሳሳት፣ አትሳሳት። በደንብ የማውቃቸው ሰዎች አሉ። 100% ታገኛለህ፣ በሚቀጥለው ታገኛለህ። ለምንድን ነው ይህንን የሚያስተምረው ሰው ራሱ ያንን የማያደርገው? ለእኔ 10,000 ስጥና አንተ 100,000 ብር ታገኛለህ ከሚል እሱ 10,000 ሰጥቶ 100,000ውን ለምን ከእግዚአብሔር አያገኝም? ከአንቺ ከሚፈልግ እውነት ከሆነ ገብቷችኋል ያልኩት? 10,000 ሰጥተህ 100,000 የምታገኝ ከሆነ ከእግዚአብሔር ጋር ቁማር ተጫውተህ ለአንተ ይህንን ትምህርት ከሚሰጥ ያ ሰው ራሱ 10,000 ሰጥቶ 100,000ውን ራሱ ለምን አይወስድም? የአንተ 10,000 ብር ምን ያደርግለታል? ውሸትና ሐሰት መሆኑን በዚህ ወቁ። ስለዚህ አስራትን በሚመለከት እነዚህ እውነቶች አንርሳ። የእግዚአብሔር ቃል የሚያስተምረንን በመተግበር፣ በፍቅር በመተግበር ለሌሎች ምሳሌ እንዲሆን ከዚህ በኋላ የሚመጡ በርካታ ሰዎች አሉ። እግዚአብሔር ለእኔ በግልጽ ተናግሮኛል። በዚህ ቦታ ላይ በብዙ ሰዎች ሲናገር ሰምቻለሁ። እኛ አሁን ሌሎችን ለማስተናገድና ለማስተማር መዘጋጀት መቻል አለብን። ለማስተማር ስል በእግዚአብሔር ቃል እውቀት ብቻ አይደለም፣ የእግዚአብሔር ቃልንም በሕይወታችን በመተግበር ነገ ሰዎች እኛን አይቶ ምሳሌ አግኝተው በእግዚአብሔር ቃል የተማሩትን ተግብረው ከእግዚአብሔር ጋር ያላቸው ህብረት ቀና ሆኖ እግዚአብሔር ወደሚፈልገውና ወዳቀደው በረከት እንዲደርሱ በሕይወታችን ምሳሌ እንድንሆን እግዚአብሔር መርጧችኋልና እናንተ ሰዎች ቸል አትበሉ። ይሄን በትክክል ነግራችኋለሁ። እግዚአብሔር በዚች ቤተክርስቲያን በኩል እዚህ አገር እዚህ ከተማ ሊሰራ ላለው ነገር እናንተን መነሻ አድርጎ ለመጠቀም እግዚአብሔር ፈልጎ፣ ስለዚህ ነው እየሰራ ያለው። ስለዚህ ከእግዚአብሔር ዘንድ ያለን ህብረት ያለን ግንኙነት የሰመረ እንዲሆን እግዚአብሔር በቃሉ ሊታወቅ የሚገባውን የገለጠውን ደግሞ በየጊዜው በእንደዚህ አይነት ርዕሶችም ሆነ መጽሐፍቶችን ቃል በቃል ምዕራፍ በምዕራፍ በማስተማር እናንተን ለማስታጠቅ እግዚአብሔር ደግሞ እኔን ጠርቶኛል እዚህ ቦታ ላይ። እኔም ኃላፊነትን እወጣለሁ፣ እናንተም ኃላፊነታችሁን ተወጡ። ስለ አስራት እግዚአብሔር የሚናገረው ይሄ ነው። ከዚህ በኋላ በቤተ ክርስቲያናችን አስራት አምጡ ብለን አንናገር። ሌሎች እንደሚያደርጉት አንናገር። ሌላው ቀርቶ አንድ ነገር ልንገራችሁ። እኛ ጌታን የምንታመን ኢትዮጵያ ውስጥ ልማድ አለ፣ መባ የሚሰበሰብበት መንገድ። እግዚአብሔር ለማኝ አይደለም። ለማኝ ነው። እግዚአብሔር ይለምናል፣ ባለጠጋ ነው። ስለዚህ ሰው መባን ሲሰጥ እንኳን በፈቃደኝነት እሱና እግዚአብሔር ባለበት ስፍራ ላይ ብቻ እንዲሰጥ ከዚህ በኋላ ምን እናዘጋጃለን? ሳጥን እናዘጋጃለን። ሳጥን እናዘጋጃለን። በፈቃደኝነት እሱና እግዚአብሔር በሚያውቅበት ቦታ ላይ ክብሩን ምን አድርጎ ክብሩን ትቶ ተነስቶ ሲሄድ ሊሆን ይችላል፣ ሲገባ ሊሆን ይችላል። ለእግዚአብሔር ይዞ የመጣውን ማን እያንዳንዱ ሰው በዛች ሳጥን ውስጥ ያደርጋል። እኛ ቁጭ ብለን እግዚአብሔር እየለመነ ፊት ለፊታችን እንደሚመጣ አይነት የመባ መሰብሰብ ከዚህ በኋላ አይሆንም። አሜን። ገብቷችኋል? ማን ነው የሚለምነው? ማን ነው የሚለምነው? እዚህ ጋር አድርጉልኛል። ማን ነው የተነሳው? ሰው ነው የሚዞረው? ዲያቆን ነው ወይስ ማን ነው? ለማን ነው እየተሰበሰበ ያለው? ለእግዚአብሔር ነው አይደል? እግዚአብሔር ለማኝ ነው። ክቡሩ ማን ነው? እግዚአብሔር ነን እኛ ነን? ማን ነው ክቡሩ? ክቡሩ እግዚአብሔር ከሆነ እኛ ራሳችን ከተቀመጥንበት ተነስተን ለከበረው ለእግዚአብሔር እኔና እግዚአብሔር በምናውቅበት ሁኔታ በተዘጋጀው ቦታ ላይ ሄጄ ጌታ ሆይ አመሰግናለሁ፣ ይሄ ስጦታ ስለሰጠኝ፣ ዛሬ ከሰጠኝ ነገር ይህንን አምጥቻለሁ፣ ተባረክ። ልክ ፊታችን መባውን እያመጣን እንደምናስገድድ አይነት አድርገን ከዚህ በኋላ ነው። ለምን ምናልባት ያንን በማድረጋችን የምናጣው የሚያንስ ገንዘብ ሊኖር ይችላል። እግዚአብሔር ግን ባለጠጋ ነው። እግዚአብሔር ከብሮ እግዚአብሔር ከፍ ብሎ እያንዳንዱ ሰው እግዚአብሔርን በስጦታ አምልኮ አምልኮ ገብቶት አምልኮ የሚመጣውን ትንሽ ነገር እግዚአብሔር ምን ያደርጋል? ይባርካል። አሜን። ስለዚህ ይሄንን እንደ ቤተ ክርስቲያናችን ስርዓት አድርገን ይዘን ለሌሎች የምናስተምረው የምናስተላልፈው ይሁንልን። እግዚአብሔር የተባረከ ይሁን። ጨርሰናል።